የአቋም መግለጫ አውጥታችሁ ነበር እና ምንድን ነው ያለው ነገር? አሁን ወዴት እያመራ ነው ነገርየው? ይሄ አሁን በጣም climax ኡ በጣም እየጦዘ ነው።
ያው እንዳየኸው ነው መግለጫው እነሱ ያወጡት የአንድ ቡድን ድጋፍ ሰጥተው ነው የመጡት። ድጋፍ ብቻ ሳይሆን ግን ያው መፈንቅለ መንግስትም ነው። እዛ አይተኸው ከሆነ ከስራቸው ከተልእኳቸው ውጭ አንደኛ በዋናነት ለእኔ ትንሽ እንትን ያለኝ አንደኛ የቡድን ደጋፊ የሆነ መምጣታቸው ነው። Which was obvious ለብዙ ጊዜ ለእኛ ለፖለቲከኞች ማለት ነው። Admit ማድረጋቸው ግን አስገራሚ ነበር። ምክንያቱ
ይታይ ነበር፣ ግን አሁን ከውጭ ለሆንን በጣም ፍጹም ገለልተኛ አይነት ስሜት ነው።
No, አይ ግልጽ ነው፣ እኛ እናውቃለን። ባለፈው እንኳን ነካክተነዋል። ከጌታቸው ውጭ ነው እንደ ሰራዊት ራሱን ችሎ ሊቆም ይችል ይሆን ወይ የሚል ትንሽ ጥርጣሬ ነበረና የመጀመሪያ አካባቢ ማለት ነው። ምልህ 2015 አሁን ለምሳሌ ጻፍኩትን ብታይ ይሄ በግልጽ ነው። መፈንቅለ የዛኔ መፈንቅለ መንግስት አደረጉ ነው እንደውም ያልኩት። የአስተዳደሩ አካል ሲሆኑ መንግስት አደረጉ፣ ቀጥሎ የሚመጣው መፈንቅለ ፓርቲ ነው ነበር ያልኩት። እንዳልኩትም አምና መፈንቅለ ፓርቲ አደረጉ ብዬ ጻፍኩ እንደገና። የአንደኛውን ቡድን ደግፈው እነ ጌታቸው እነ ደብረጽዮንና እነ ፈትለን ሊያወርዱ ሲሞክሩ ማዕከላዊ ኮሚቴ ላይ የዛኔ ነው ያስቆሟቸው። ስለዚህ የዛኔ ድጋፍ ማለት ያው ፈትለወርቅና ደብረጽዮን ሲወርዱ ነው እኮ በቃ already እነ ጌታቸውን እረፉ ያሏቸው። ስለዚህ obvious ነበር የትግራይ ፖለቲካ ለምንከታተል ሰዎች፣ እዛ ላለን ሰዎች ግልጽ ነበር። አምና ልክ ደብረጽዮን ወርዶ ከዛ እንደገና ፈትለወርቅንም ሊያወርዷት ሲሉ እነ ጌታቸው የዛኔ ነው በጩኸት የረበሹት አዳራሹን ወታደሮቹ። So it was obvious። ከዛ በሌላ detail ብዙ ማውራት ይቻላል፣ ግን ይሄ ራሳቸው በስብሰባ የሚያደረጉት ከዛ አሁን ደግሞ ያው በግልጽ የመጡት ማለት ነው በመግለጫ። አንደኛው ቡድን ደጋፊ እንደሆኑ አብዛኛዎቹ ይታወቃል። ግን ይሄ አንድም ሰው ቢሆን ወታደር ቤት ውስጥ ቅሬታ ካለው በዛ ላይ ደግሞ የህግ ክፍተት ያለበት ደፍረው እንደዚህ አያደርጉም ትላለ በመግለጫ ደረጃ ማለት በተግባር እንደሚያደርጉት እናውቃለን። ምክንያቱም አስተዳዳሪዎችንም ይቀይራሉ፣ ማህተም ይቀማሉ፣ ቢሮ ያሽጋሉ፣ ምናምን ብዙ ነገር ሲያደርጉ ነበር። ግን በድፍረት እንደዚህ መግለጫ ድረስ ለማውጣት ግን አንድ ሰው እንኳን ከመሀላቸው ቢለይ ያው ወታደር ቤት አየህ አደገኛ ነው። በዚህ ደረጃ በድፍረት መግለጫ ያወጣሉ ብለን ነው ብዙም እንትን ያላልነው እንጂ በተግባር እየሰሩት ነበር ማለት ነው። ያለፉት 6 ወራት በተለይ ከነሐሴ በኋላ ይሄን ነገር እያደረጉት ነበር። ዞኖችን ማስለቀቅ፣ ማስፈራራት፣ አስተዳዳሪዎችን፣ የወረዳ አስተዳዳሪዎችን፣ የጊዜያዊ አስተዳደሩ ደጋፊ የተባሉትን ቢሮ መቀማት፣ ማህተም መቀማት፣ ብዙ ነገር ሲሰራ ነበር። ለማንኛውም ይሄ ሆኖ መግለጫው ላይ እንደዚህ በድፍረት መውጣታቸው ነው አንደኛው አስገራሚ። ሁለተኛው የአስቸኳይ ጊዜ አዋጅ ነው እዛ ውስጥ ያለው ብዙ ሰው በደንብ ያልተገነዘበው የሚሊሻም የፖሊስም የሰራዊትም በአንድ እዝ ስር እንዲሆን ማለት አስቸኳይ ጊዜ አዋጅ ነው። የአስቸኳይ ጊዜ አዋጅ ደግሞ የጸጥታ መዋቅርም በአንድ እዝ ማዕከል መጣርናት ሲባል ያው የተለመደው አስቸኳይ ጊዜ አዋጅ አሰራር ነው። ይሄ ደግሞ የወረዳም የከተማ አስተዳደርም ህገ መንግስታዊ ነጻነታቸውን የሚቀማ ማለት ነው። ያለ ስልጣን፣ ያለ ስራቸው፣ ያለ ህግ ድጋፍ ማለት ነው። ስለዚህ ወታደሮች ተሰብስበው ፖሊስና ሚሊሻን እኛንን የምናዘው ሲሉ ከዛም አልፎ ደግሞ ተጠሪነቱ ለጸጥታና አስተዳደር የሚባለው ክላስተር ለሱ ነው የሚሆነው ይላል አዛዥ ማለት ነው። እዚህ አስቸኳይ ጊዜ አዋጅ ነው። በዛ ላይ ደግሞ ወታደራዊ መፈንቅለ መንግስት ነው ማለት ነው። ምክንያቱም የጸጥታ መዋቅር ተጠሪነትን ከወረዳ አስተዳዳሪ፣ ከከተማ ከንቲባ እና ከክልል ፕሬዚዳንት ቀምቶ ነው ለዚህኛው አካል የሰጠው። ስለዚህ ይሄ በጣም አደገኛው ነው ማለት ነው። ሶስተኛው አደገኛ ያው የአንድ ፖለቲካ ፓርቲ እውቅና እንሰጣለን ነው ማለት ሰርቲፊኬት እንደማደል ነው። ይሄ ደግሞ የምርጫ ቦርድ ስልጣን ጉባኤ ያደረገ አካል ነው የምናውቀው፣ ለሱ ነው እውቅና የምንሰጠው፣ ለሱ ነው ስልጣን የምናስረክበው ሲባል ያው ከስራህ ከኃላፊነትህ ከተልእኮ ውጭ በህግ ያልተሰጠህን ስልጣን መጠቀም ነው ማለት ነው። ምክንያቱም የምርጫ ቦርድ ስልጣንን ነው የተገዳደሩት ማለት ነው። ስለዚህ እነዚህ በዋናነት እንትኖቹ ናቸው፣ political implication ያላቸው ከህግ ውጭ ያሉ ጉዳዮች ናቸው። ሌላው ያው እዛ ውስጥ ምልህ ስላበላሹት፣ የማይሆን ነገር ስላደረጉ የተሸፈኑ ግን ነጥቦች ነበሩ። ግን እነሱን አየህ፣ ስለነሱ ለነዛ ጥሩ ነጥቦች ለማውራት አትችልም። ምክንያቱም ራሳቸው አበላሹት ባልሆነ አጀንዳ ውስጥ ገብተው ማለት ነው እንጂ ያነሷቸው የፕሪቶሪያ ውል ይፈጸም፣ ትግራይ ጥቅሞች ይከበሩ፣ ግዛታዊ አንድነት ይከበር ምናምን የሚል፣ እነዚህ የጊዜያዊ አስተዳደሩ በአግባቡ ስራ መስራት አለበት ምናምን የሚለው ጊዜያዊ አስተዳደሩ አካል ሆነው የጸጥታ መዋቅሩን የሚመሩት ሰዎች ምክትል ፕሬዚዳንት ድረስ የእነሱ ተወካይ እያለ ግን ጊዜያዊ አስተዳደሩን እንደ alien አይተው ይህ ጊዜያዊ አስተዳደሩ ስራ መስራት አለበት ይላሉ። እነሱ እኮ ናቸው መስራት ያለባቸው፣ ምክንያቱም የዛ አካል ናቸው። ለማንኛውም እነዛ በፕሪቶሪያ ጉዳይ ላይ ያነሷቸው ነጥቦች እንደ positive መታየት ነበረባቸው፣ ግን አየህ ተሸፍነዋል። ምክንያቱም እኛ በተለይ አይተው ከሆነ የደርጋዊ አዋጅ ነው ያልነው፣ ይከለክላል፣ እንቅስቃሴ ይከለክላል፣ ስማችን ያጠለሸ በሙሉ ህጋዊ የማያዳግም እርምጃ እንወስዳለን።
ተጋረደዋል።
በቃ ምልህ የዚህ የ67ቱ አዋጅ ነው የሚመስለው። ስለዚህ ለዛ ነው ደርጋዊ አዋጅም ያልነው። በጣም ብዙ ቦታ ላይ እንደውም በቃ ይሄ coin ካደረግነው በኋላ ብዙ አክቲቪስትም ብዙ ሚዲያዎችም እነ ርዕዮትም ምናምንም አይተህ ከሆነ
ቆይ ግን እዚህ ጋር ማለት ነው ሀይልሻ፣ ይሄን አይነት reaction ገጠመው የጦር ሰራዊቱ ያወጣው እንትን ይሄን አይነት reaction ከህዝቡ ገጠመው። አሁን ሰራዊቱም ሆነ ይሄኛው ከሱ ጀርባ ያለው ህወሓት አሁን ወደ ኋላ ያፈገፍጋሉ። ይሄ reaction የህዝብ ቁጣ ነው፣ የህዝብ ፍላጎት ነው ብለው ያፈገፍጋሉ፣ አቋማቸውን ይለውጣሉ፣ ወይስ ደግሞ ተከፋፍለው እርስ በርስ ወደ ግጭት ያመራሉ የሚለውን ምን ሊፈጠር ይችላል?
የምልህ ያው ህወሓት በባህሪው የማፈግፈግ ባህሪ ያለው ኃይል አይደለም። አንዴ ከጀመረ በቃ እንደ ጋሪ ወደፊት መሄድ ብቻ ነው። ታክቲክ ሊቀይር ይችል ይሆናል። Reaction ኑን አይቶ የታክቲክ ለውጥ እንጂ ስትራቴጂ ለውጥ አያደርግም። ይሄ የህወሓት ባህሪ ነው። እንደ ፈረስ ጋሪ ፊት ለፊት ግራና ቀኙን ጋርዶም ነው የሚጓዘው። ስለዚህ ይሄ የህብረተሰብ ተቃውሞ ነው። በጣም ብዙ የፖለቲካ ድርጅቶች በሙሉ፣ የሲቪክ ማህበራት በሙሉ፣ የዓለም አቀፍ ምሁራን GSS የሚባለውን ጭምር በጣም strong statements ናቸው። በጣም ማለት ነው። ይሄ ሁሉ አይቶ ወደኋላ የሚመለስ አይደለም። In fact ወደ ስም ማጥፋት ነው የሚሄደው። ትናንት መቀለ የነበረውን ሰልፍ በቃ ከብዙ አካባቢ በሲኖትራክ ተጭነው መጡ ምናምን ነው የሚለው። መቀለ ይህ ሰፊ ከተማ ነው። ከአንዱ ጫፍ ከተማ አሁን ወደ መሀል ከተማ ሮማና ተደረገበት አንዳንዱ 10 ኪሎ ሜትር፣ 11 ኪሎ ሜትር ምናምን ነው። እዛ ላይ ደግሞ የዞኑም የወረዳም ዋና ከተማ ነው መቀለ ብቻ ሳይሆን ደርሳ ወረዳ አለ፣ የደቡብ ምስራቅ ዞን አለ፣ የዛ ዋና ከተማ ነች። ስለዚህ በዙሪያ ያሉ ገጠር ቀበሌዎችም አሉ እና የገጠር ቀበሌዎቹን ከተማ ዳር ዳር ያሉ የከተማው ነዋሪ በህግ ከተማ ተብሎ የተካለሉት በእግር ሊደርሱ አይችሉም። 11 ኪሎ ሜትር በመኪና ነው የሚሄዱት እና በሲኖትራክ መጡብን ብሎ ተከፍሏቸው ነው፣ ከሌላ አካባቢ መጥተው ነው ምናምን በቃ የሌለ ስም ማጥፋት ምልህ እነዚህ የእነሱ የሚታወቁ ጽህፈት ቤት ውስጥ የሚሰሩ ካድሬ የጻፉትን ነው የምልህ። ስለዚህ ለምንድን ነው ይሄን ማጣጣል ውስጥ ነው እንጂ የገቡት፣ አይ ህዝቡ ይሄ ነገር እንዲህ አይነት reaction ሰጥቶናል ብሎ ወደ መከለስ አይገቡም። በባህሪያቸው ይሄ ነው። አሁን የታክቲክ ለውጥ ሊያደርጉ ይችላሉ። በሰራዊት ውስጥም ቀላል የማይባል ተቃውሞ ገጥሟቸዋል። በታችኛ መዋቅር ባለፈው አንስተነው ነበረ መሰለኝ፣ ከክፍለ ሰራዊት ወይም ከክፍለ ጦር በታች ያለው ኃይል የተማረ ወጣት ነው በአብዛኛው። ስለዚህ ከፍተኛ የሆነ ተቃውሞ ስላጋጠማቸው deliberate ነው ከኮርም በላይ ያደረጉት። ላይ ያሉ ጀነራሎቹ ትንሽ ስለ መንግስት አስተዳደር ስለ ምናምን ያውቃሉ። ስለዚህ መንግስትና ፓርቲ ይለያይ ምናምን ሲባል የሆነ ነገር ይገባቸዋል። ከክፍለ ጦር በታች ደግሞ ሲሆኑ ወጣት ናቸው፣ የተማሩ ናቸው። ስለዚህ any partisan ድጋፍ አይፈቅዱም። ስለዚህ ተጠንቶ የቱ ጋ ነው ልናሸንፍ የምንችለው ተብሎ ነው የኮር አመራሮች። ምክንያቱም እነዚህ ኮር አመራር ማለት ኮሎኔል ናቸው በአብዛኛዎቹ። በሁለተኛው ምዕራፍ በአብዛኛዎቹ ምናልባት ከ75 ከ76 በኋላ የታገሉ፣ በህወሓት በጨቅላ እድሜያቸው indoctrinate ተደርገው ያደጉ ናቸው። ስለዚህ ለፓርቲ ከፍተኛ የሆነ loyalty ያላቸው፣ ሌላ አስተሳሰብም ለመስማትም ለመረዳትም አቅም የሌላቸው ሰዎች ናቸው። እዛ ነው ልናሸንፍ የምንችለው ተብሎ ነው የኮር አመራሮች ብቻ ያሉበት እንትን የተደረገው ማለት ነው። ለማንኛውም ሰራዊቱም ቢሆን reject አድርጎታል በአብዛኛው። ግን ያው የሰራዊት ላይ ከላይ መጣ ትዕዛዝ ብለው ነው ሊሸውዱ የሚሞክሩት። ስለዚህ ያው የ chain of command የመተግበር ጉዳይ ነው የሚሆነው። ያም ሆኖ ግን ከፍተኛ የሆነ ግጭት ሊፈጥር የሚችል ነው ወታደር ቤቱ ይህን ነገር እንተግብር ቢሉ። ስለዚህ ለመተግበር ይቸገራሉ። ሀሳባቸውን ለመቀየርም ግን በቃ ተፈጥሯቸው አይፈቅድላቸውም። ስለዚህ dilemma ውስጥ የሚቆዩ ይመስለኛል። ከዛ ያው ምናልባት በቃ የአጥፍቶ መጥፋት ስራ ሊሰሩ ይችላሉ። በቃ የመጨረሻ ጭንቅ ከደረሰ ወይ ትጠየቃላችሁ ወይም ደግሞ ምናምን የሚል ነገር ከመጣ ከዛ በኋላ የሚመጣው የአጥፍቶ መጥፋት ስራ ነው የሚሆነው እንጂ politically እነዚህ ሰዎች ከዚህ በኋላ viable ሆነው ክልሉን ወደ ማስተዳደር የሚመለሱበት እድል እየጠበበ ነው የሄደው። ራሳቸው በራሳቸው ላይ ነው ጉዳያቸውን እያጠበቡ ያለው። ይሄ በግልጽ መግለጫ ማውጣታቸው የባሰ ነው ብዙ ሰው ያስቆጣው እንጂ ድጋፍ እንዳሰቡት ድጋፍ እናገኝበታለን ነው ሰራዊቱ ካለ የሰራዊቱ የሆነ የገነባው ስም አለ። ይሄ ስም ግን ነው ያበላሹት እና ብዙ ሰው እንዲቆጣም ጭምር ነው እንጂ ያደረጉት ለነሱ ባሰቡት ስሌት የሆነላቸው አይመስለኝም።
ይሄ እንደ መልካም አጋጣሚ መታየትስ ይችላል። ለምሳሌ እናንተ በጣም ለረጅም ጊዜ advocate ስታደርጉበት ሁሉን አቀፍ ጊዜያዊ አስተዳደር ይመስረት ለሚለው ለሱስ የለውጥ መነሻ ይሆናል።
አሁን ያለው ግፊት እንደዛ ነው። ብዙ ሰው የሚለው በቃ ይሄ ነገር deadlock ደርሷል፣ ሰራዊት በዚህኛው side ስለሆነ አሁን deadlock ሆኗል። ያም ሆኖ ግን ሰራዊቱም ይሁን ያን አንደኛ ቡድን ማስፈጸም የሚችልበት ሁኔታ የለም። ተቃውሞውን ካየ በኋላ ብዙ ሰው almost ወደ deadlock እየሄድን ነው። ምክንያቱም እነዛም ህዝባዊ የነበረችው ትንሽ popular support ሊጠቀሙበት አልቻሉም። ይህ ደግሞ በመዋቅርና በሰራዊት ድጋፍ አላቸው። ስለዚህ የተሻለው አማራጭ ሳልሳዊ ወያኔ ያመጣው ይሄ ብሔራዊ ጉባኤ ተጠርቶ ጊዜያዊ አስተዳደሩን እንደ አዲስ እንመስረት ነው የሚለው አሁን ገዢ ሀሳብ ነው። Already በተለይ ማህበራዊ ሚዲያው ላይም ትልልቅ ማህበራትም የምሁራን ማህበራትም አሁን ወደኛ የሚደውሉትም የሚመጡትም ያችን ያለችን ያቀረብናትን ሀሳብ ቢያንስ በሰነድ እንድናወጣት ነው። ምክንያቱም 2015 ያወጣነው ነው ይሄ ሰነድ በዋናነት። አሁን ደግሞ እንደ አዲስ በጣም ስለገፋንበት የተወሰነ ገጽ አድርገን በ document እንድናወጣው ነው እየቀስን ያለው። ምክንያቱም እንደ ስትራቴጂ እንዲታይ ማለት ነው። እና ስለዚህ ወደዛ ነው እየሄድን ያለ ነው። ቅርብ ቀን ስላለን የብዙ ሰው ሀሳብ ግን አሁን ሌላ መፍትሄ የለውም። በቃ ወደ አዳራሽ መመለስ ነው። አዳራሽ ውስጥ ሁሉም የሚሳተፉበት ብሔራዊ ጉባኤ እንዲጠራ ነው። ትግራይ ውስጥ የሚንቀሳቀሱ ብዙ ሲቪክ ማህበራትም ይሄን አሁን ይሄን ደግፈው እየመጣውና ያለው እንደ እድል ይሄ መታየት የሚችል ነው። የፌዴራል መንግስት ቢያግዝ ብዙ ነገር ማስተካከል ይቻላል።
Thank you አይሊሻ፣ እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ።
Welcome።
እሺ።